በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሕይወትን የሠራውን ከበደለኞች ጋር ሰቀሉት።
እንደ ቸርነት አቤቱ ማረኝ።
ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ከዲያብሎስ ባርነት ነፃ ለማውጣት በፈቃዱ የተቀበላቸው ጸዋትወ መከራዎች የሚታሰቡበት ሳምንት ሰሙነ ሕማማት ይህ ነው። የሰሙነ ሕማማት ዕለታት የዓመተ ኩነኔ ወይም የዓመተ ፍዳ ምሳሌዎች ናቸው። ክርስቲያኖች ክርስቶስ የዋለልንን ውለታ እያሰብን እጅግ የምናዝንበት፣ የምናለቅስበት፣ የምንሰግድበት፣ ከሌሎች ቀናትና ጊዜያት በተለየ መልኩ አምላካችንን የምንማጸንበት፣ ጠዋት ማታ ደጅ የምንጠናበት፣ የክርስቶስን ተስፋ ትንሣኤ ከመቼውም ጊዜ በላይ በእምነትና በተስፋ የምንጠብቅበት፣ በዓመት አንድ ጊዜ ብቻ የሚገኝ ልዩ ተምሳሌታዊ ምስጢራትና አዘክሮ የሚፈጸምበት ሳምንት ነው። በዚህ ሳምንት ያሉ እያንዳንዳቸው ቀናት ስያሜና ከስያሜያቸው ጋር የተያያዘ ምስጢር አላቸው። ሰኞ አንጽሖተ ቤተ ክርስቲያን፣ መርገመ በለስ። ማክሰኞ የጥያቄ ቀን፣ የትምህርት ቀን። ረቡዕ የምክር ቀን፣ መልካም መዓዛ ያለው ቀን፣ የእንባ ቀን። ሐሙስ ጸሎተ ሐሙስ፣ ሕጽበተ ሐሙስ፣ የሚስጥር ቀን፣ የሐዲስ ኪዳን ሐሙስ፣ የነጻነት ሐሙስ። አርብ የስቅለት አርብ፣ የድህነት ቀን፣ መልካም አርብ። ቅዳሜ ቅዳም ስዑር፣ ለምለም ቅዳሜ፣ ቅዱስ ቅዳሜ። ከእነዚህ ሁሉ ግን አርብ የስቅለት ወይም crucifixion ቀን እጅግ ልዩ ናት። የስቅለት ዕለት የዕዳ ደብዳቤያችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ለመጨረሻ ጊዜ የተደመሰሰበት፣ ከአጋንንት አገዛዝ ነፃ የወጣንበት ዕለት ስለሆነ የድህነት ቀን ወይም ደግሞ መልካም አርብ ይባላል። ጌታችን ከተያዘባት ሰዓት አንስቶ አይሁድ ከቀያፋ ወደ ሐና፣ ከሐና ወደ ቀያፋ ሲያመላልሱት አደሩ። ሲነጋ ከቀያፋ ወደ ጲላጦስ አደባባይ አስረው ወሰዱት። ማቴዎስ 27 ቁጥር 1። ይህን አጥፍቷል የሚሉት ነገር ሳይኖራቸው ጌታችንን ለፍርድ ያቀረቡት አይሁድ ጲላጦስ እነርሱ ወደ ተሰበሰቡበት ቦታ መጥቶ ይህን ሰው ወደ እኔ ያመጣችሁበት በደል ምንድን ነው ሲል ጠየቃቸው። ያን ጊዜ ምላሽ አላቀረቡም። በግብረ ሕማማት የማይሞት መለኮት ስለ እኛ የሞትን ጽዋ ተቀብሎ በሰውነቱ ሞተ። ወዮ ለዚህ አንክሮ ይገባል። ስለ እኛ በፈቃዱ ይሞት ዘንድ ፈቃዱ ነበርና በአይሁድ ጭካኔ ምክንያት ሞት ተፈረደበት። ይህ የስቅለት ዕለት ሙሉ ምስጢሩና ሥርዓቱ በግብረ ሕማማቱ በስፋትና በጥልቀት እንደሰፈረው ነው። ፍኖተ መስቀል ጌታችን 15ቱን ምዕራፎች መከራ እየተቀበለ የተጓዘበት ነው። ጌታ በጲላጦስ ፊት ከቆመበት ቦታ ጀምሮ እስከ መካነ ትንሣኤው ድረስ በዕለተ ዓርብ የሆነው 15 የመከራ መስቀል መንገድ ምዕራፎች ወይም ፍኖተ መስቀል አሉ። እነዚህም የጲላጦስ አደባባይ ወይም ለፍርድ የቆመበት፣ የተገረፈበት፣ በመጀመሪያ የወደቀበት ቦታ፣ እመቤታችን እያለቀሰች ልጇን ያገኘችበት ቦታ፣ ቀሬናዊ ስምዖን የጌታን መስቀል የተሸከመበት ቦታ፣ ቤሮና ወይም ደግሞ ስራፕታ በመሐረብ የጌታችንን ፊት የጠረገችበት ቦታ፣ የጎልጎታ መቃረቢያ የጌታችንን ስቃይ ሴቶች አይተው ያለቀሱበት ቦታ፣ መስቀል ይዞ የወደቀበት፣ ልብሱን የገፈፉበት፣ ጌታን የቸነከሩበት፣ የተሰቀለበት ቦታ፣ ቅዱስ ሥጋውን ያወረዱበት ቦታ፣ ቅዱስ ሥጋውን የገነዙበት ቦታ፣ ቅዱስ ሥጋው የተቀበረበት ቦታ ናቸው። እነዚህ ምዕራፎች የጌታችንን መከራና የማዳኑን ሥራ ሲያሳስቡን ይኖራሉ። ሕማማተ መስቀል ጌታችን 13ቱን ሕማማተ መስቀል የተሰቀለበት ዕለት ነው። ዕለተ ዓርብ መድኃኒታችን ኢየሱስ ክርስቶስ ስለ መተላለፋችን የቆሰለበት፣ ስለ በደላችን የደቀቀበት፣ ስለ ሁላችንም ኃጢአት ራሱን መሥዋዕት ያደረገበት፣ በእርሱም ቁስል እኛ የተፈወስንበት፣ በሞቱም የሞት ሥልጣን የተሻረበት ዕለት ነው። የሕይወት ባለቤት የሕያዋን ሁሉ አምላክ በፈቃዱ በሥጋ ሞቷልና የሞትን ሥልጣን አጠፋልን። ይህ ዕለት 13ቱን ሕማማተ መስቀል የተቀበለበት፣ እኛም እነዚህን እያሰብን የምንሰግድበት፣ በተደረገልን ቤዛነት እየተደነቅን ፍቅራችንን አምልኮታችንን የምንገልጥበት ዕለት ነው። የበረቱ ቅዱሳን ሁሉ ሕይወታቸውን፣ ትዳራቸውን፣ ደስታቸውን ትተው ዕለት ዕለት የሚያስቡትን መከራ መስቀል ኦርቶዶክሳዊት ቤተ ክርስቲያናችንን በየዕለቱ የምታስበውን የምታዘክረውን መከራ መስቀል እኛ ደካሞች ደግሞ ቢያንስ ለአንድ ሳምንት በልዩ ሁኔታ የምናስብበት ልዩ ወቅት ነው።
በዚህ ልዩ ወቅት ስለ በደላችን እያነባን መድኃኒታችን የሆነልንን የክርስቶስን 13ቱን ሕማማተ መስቀል እናስባለን። እነዚህ 13ቱ ሕማማተ መስቀል የሚባሉት ወደ ኋላ መታሰር፣ በገመድ መሳብ፣ በምድር ላይ መውደቅ፣ በእግረ አይሁድ መረገጥ፣ ከምሰሶ ጋር መላተም፣ በጥፊ መመታት፣ ጀርባን በጅራፍ መገረፍ፣ ራስን በዱላ መመታት፣ የእሾህ አክሊልን መድፋት፣ መስቀል መሸከም፣ ሳዶር፣ አላዶር፣ ዳናት፣ ሮዳስና አዴራ በተባሉ ችንካሮች መቸንከር፣ በመስቀል ላይ መሰቀል፣ መራራ ሐሞትን መጠጣት ናቸው። በስቅለት ዕለት ለእኛ ሲል እነዚህን ሕማማተ መስቀል መቀበሉን እያሰብን የአምልኮ ስግደትን እንሰግድለታለን። ንጽርሃ መስቀል። ይህ ዕለት ጌታችን በመስቀል ላይ ሆኖ ሰባቱን አጽርሃ መስቀል ወይም የፍቅር ቃላት የተናገረበት ዕለት ነው። እነዚህም ቃላት በየራሳቸው ጥልቅ ምስጢር ያላቸው ሲሆኑ የማዳኑ ሥራም አካል ናቸው። ሰባቱ ቃላትም አምላኬ አምላኬ ለምን ተውከኝ? ማቴዎስ 27። እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ፣ ሉቃስ 23 ቁጥር 43። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ፣ ሉቃስ 23 ቁጥር 46። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ ሉቃስ 23 ቁጥር 34። እናትህ እነኋት፣ እነሆ ልጅሽ፣ ዮሐንስ 19 ቁጥር 26። ተጠማሁ፣ ዮሐንስ 19 ቁጥር 30። ተፈጸመ፣ ዮሐንስ 19 ቁጥር 30 የሚሉት ናቸው። እነዚህን ሰባቱን በመስቀል ላይ ሆኖ ተናግሮ ራሱን ወደ ቀኝ ዘንበል አድርጎ ነፍሱን ከሥጋው በገዛ ሥልጣኑ ለየ። በስቅለትም ዕለት እነዚህን በንባብና በዜማ እያልን እንሰግድለታለን። የስቅለት ተአምራት። በሰማይና በምድር ሰባት ተአምራት የተከናወኑበት ነው። በዕለተ ዓርብ በሰማይ ሦስት ተአምራት ተከናውነዋል። እነዚህም የፀሐይ መጨለም፣ የጨረቃ ደም መልበስ፣ የከዋክብት መርገፍ ናቸው። ይህም የሆነው በመስቀል ላይ ያለውን የአምላካቸውን እርቃን ላለማሳየት ነው። ሌላው ደግሞ በምድር አራት ተአምራት ታይተዋል። እነዚህም የቤተ መቅደስ መጋረጃ መቀደድ፣ የዓለቶች መሰንጠቅ፣ የመቃብሮች መከፈት፣ የሙታን በአጸደ ሥጋ መነሳት ናቸው። ማቴዎስ 27 ቁጥር 45። እነዚህ ተአምራት በመስቀል ላይ የተሰቀለው ወልደ እግዚአብሔር መሆኑን ለሰው ልጆች ያረጋገጡ ምልክቶች ነበሩ። እነዚህን ተአምራት አይተው በጌታችን ያመኑ ነበሩ። ከሰቃዮቹ ወገን የሆኑት እንኳን በትሕትናው በተአምራቱ ተማርከው አምነው ምስክሮቹ ወይንም ደግሞ ሰማዕታት ሆነዋል። ዕርቀ ሰላም። ሰባቱ መስተጻረራን ወይም ጠበኞች የታረቁበት ዕለት ነው። በዚህ ዕለት ሰባት መስተጻረራን ወይም ጠበኞች ታረቁ። እነዚህም ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ ናቸው። ኤፌሶን 2 ቁጥር 10፣ ቆላስያስ 1 ቁጥር 20። የስቅለት ቀን የገነት በር የተከፈተበት፣ በአንጻሩም ደግሞ ሲኦል የተበረበረችበት ነው። በአዳም በደል ምክንያት 5500 ዘመን ተዘግታ የነበረችው ገነት የተከፈተችበት፣ በአንጻሩ ደግሞ ሰልጥና የነበረችው ሲኦል የተበረበረችበት፣ ነፍሳት ከሲኦል ወጥተው ወደ ገነት የገቡበት ነው። የስቅለት ዕለት የገነት መዘጋት ያበቃበት፣ የሲኦልን መሰልጠን ያከተመበት ነው። ቅዱስ ጳውሎስ ጥልን በመስቀሉ ገደለ ሲል የገለጸው ኤፌሶን 2 ቁጥር 16። በእነዚህ መካከል የነበረው ጥል ማብቃቱንና ፍጹም ሰላም መስፈኑን ያሳያል። የሰው ልጅ ድህነት። የሰው ልጅ ከዲያብሎስ እስራት የተፈታበት ዕለት ነው። የስቅለት ዓርብ የሰው ልጆች በዘር ኃጢአት ወይም ቁራኝነት ይኖሩበት የነበረው የጨለማ ሕይወት ያከተመበት፣ ፍጹም ድህነት ያገኙባት ታላቅ ዕለት ናት። የስቅለት ዓርብ የሲኦል አበጋዝ ዲያብሎስ በንፋስ አውታር የታሰረበትና ስልጣኑ የተሻረበት፣ በአንጻሩ ደግሞ ታስሮ የነበረው አዳም የተፈታበትና ወደ ገነት የተመለሰበት ናት። በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲፈረድበት ወንጀለኛ የነበረው በርባን ተፈታ። ጌታችን በሥጋው ሲሞት ደግሞ አዳምና ልጆቹ በሙሉ ተፈቱ። ቅዱስ አትናቴዎስ በምድር ላይ ኃጢአትን አሳፈረ፣ መርገምን በመስቀል ላይ ሻረ፣ ሞተ ነፍስን በሲኦል አጠፋ፣ ፈርሶ በስብሶ መቅረትን በመቃብር አፈራረሰ እንዳለ፣ እንዲሁም ቅዱስ ጴጥሮስ በሥጋ ሞተ፣ በመንፈስ ወይም በመለኮት ግን ሕያው ነው። እርሱም ደግሞ ሄደ በወህኒ ወይም በሲኦል ለነበሩት ነፍሳት ነፃነትን ሰበከላቸው። አንደኛ ጴጥሮስ ቁጥር 3 ምዕራፍ 3 ቁጥር 18 እንዳለው ጌታችን በሲኦል እስራት የነበሩትን ነፍሳት ነፃ አወጣቸው። የመስቀል ስጦታዎች። የምንጠመቅበት ማየገቦ፣ የምንድንበት ሥጋውና ደሙን የምታማልድ እናት የተሰጠንበት ነው። በ9 ሰዓት ጌታችን በውሃ ተጠምቀን ደሙን ተቀብለን የእግዚአብሔር ልጆች እንሆን ዘንድ ከቀኝ ጎኑ ጥሩ ውሃ ትኩስ ደም አፈሰሰልን። ዮሐንስ 19 ቁጥር 34። ዕለተ ዓርብ ተጠምቀን ድህነት የምናገኝበት ውሃ ከጎኑ የፈሰሰበት፣ የዘላለም ሕይወት የምናገኝበት ቅዱስ ሥጋውና ክቡር ደሙን ያገኘንበት ዕለት ነው። በዚህ ዕለተ ዓርብ በነገው ዕለት ስለ ዓለም የሚቆረሰው ሥጋዬ የሚፈሰው ደሜ ይህ ነው እንዳለ ማቴዎስ 27 ቁጥር 27። ቤተ ክርስቲያንም የተዋጀችው በዚሁ በዕለተ ዓርብ በፈሰሰው ደሙ ነው። በዚህ ዕለት አርማችን መስቀሉ፣ ማኅተማችን ደሙ፣ ሕይወታችን እርሱ ሆነዋል። ሥጋውንና ደሙን በመስቀሉ ላይ አግኝተናል። ከመስቀሉ ስር ድንግል ማርያም በዮሐንስ አማካኝነት እናቱ እናት እንድትሆን በይፋ የተሰጠንበት ቀን ነው። እነኋት እናትህ፣ እነሆ ልጅሽ ዮሐንስ 19 ቁጥር 36 ብሎ ሰጠን። ርኅርይት እናት ከመስቀል ስር በዕለተ ዓርብ አግኝተናል። በአጠቃላይ የስቅለት ዓርብ ጌታችን የቤዛነቱን ሥራ የፈጸመበት ነው። በቤተልሔም የተጀመረው የሰው ልጅ የማዳኑ ሥራ የተጠናቀቀበት፣ ጌታም ስለ ሰው ልጆች ፍቅር ሲል በቀራንዮ አደባባይ ራሱን አሳልፎ በመስጠት የቤዛነቱን ሥራ የሠራበት ዕለት ነው። ዕለተ ዓርብ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የተባለው የተፈጸመበት ነው። ለዚህም ነው ጌታችን በመስቀል ላይ ተፈጸመ ያለው ዮሐንስ 19 ቁጥር 30። እኛም በዚህ ታላቅ ዕለት ጌታችን ስለ እኛ የተቀበለውን መከራ እያሰብን፣ ስለ ኃጢአታችን እያዘንንና እያለቀስን፣ ስለ ማዳኑም ሥራ ምስጋናን እያቀረብን ስንሰግድ እንውላለን። እንደ ፈያታዊ ዘየማን አቤቱ በመንግሥትህ በመጣ ጊዜ አስበን እያልን እንማጸናለን። እርሱም ዳግመኛ በመጣ ጊዜ እንዲያስበን የጾማችንን ፍጻሜ በቅዱስ ሥጋው በክቡር ደሙ ማኅተምነት ማተም ይኖርብናል። ለዚህም የእርሱ ቸርነት የቅድስት ድንግል እመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ከፊት ወድቄ ስለምን አንተን ስማጸን አንተን መውደቅ